ሰላም ውድ ተከታታዮቻችን፣ ዛሬ ደግሞ Over the Moon የተሰኘውን ፊልም ልናስቃኛችሁ ተመልሰን መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በትህትና እንጠይቃለን። ፊልሙ የሚጀምረው አንድ እናት ለልጇ ታሪክ ስትነግራት በማሳየት ነው። የልጅቷ ስምም ፊፊ ይባላል። እናቷም ሳይንስ አሁን በጣም ትልቅ ደረጃ ላይ እንደደረሰና ብዙ የማናውቃቸውን ነገሮችን በሳይንስ ማወቅ እንደምንችል ትነግራታለች። ከእነዚህ መካከል በመሬትና በጨረቃ መሀል ያለው ርቀት ነው። ስለ ጨረቃዋ አምላክም ትነግራታለች። አባቷም አብሯቸው ተቀምጦ ነበር። እሱም ስለ ጨረቃዋ ሳይንስ ሊነግራት እንደሚፈልግና ለመስማት ፈቃደኛ እንደሆነች ይጠይቃታል። ልጅቷም ታሪኩን መስማት የምትፈልገው ከእናቷ እንደሆነ ትነግረዋለች። እናቷንም ስለ ጨረቃዋ አምላክ ታሪክ እንድትነግራት ደጋግማ ትጠይቃታለች። እናቷም ታሪኩን መናገሯን ትጀምራለች። የጨረቃዋ አምላክም ተራ የምትባል ሰው ነበረች። ከዛም በአንድ ወቅት ከአንድ ሰው ጋር ፍቅር ይይዛታል። አንድ ቀንም በድንገት ከዚህ በፊት የማታውቀውን ውህድ ትጠጣለች። ይህም ከዚህ በኋላ እንዳትሞት ያደርጋታል። ለዘላለምም ወደ ጨረቃዋ ትሄዳለች። አሁንም የምትኖረው እዛው ነው። የምትወደውንም ሰው የምትጠብቀው እዛው ሆና ነው። አንድ ጥንቸልም ጨረቃዋ ላይ አብራት ትኖራለች። ምክንያቱም በጣም የምትወደው ሰው የሞተው መሬት ላይ ነበር። ሁሉም ቀና ብለው ጨረቃዋን መመልከት ይጀምራሉ። ፊፊም አባቷን የታሪክ እውነት እንደሆነ ትጠይቀዋለች። እናቷ የነገረቻት ታሪክ እውነተኛ ታሪክ እንደሆነ ትጠይቀዋለች። አባትየውም ታሪኩን የነገረቻት እናቷ ስለሆነች እውነተኛ ታሪክ መሆኑን ይነግራታል። እናቷም ወደ ጨረቃዋ እንድትመለከትና ጨረቃዋ ላይ ጥንቸል እንደተመለከተች ትጠይቃታለች። ከዛ ሁሉም መሳሳቅ ይጀምራሉ። ቀጥላም ፊፊ የጥንቸሏን ፊኛ በእንጨት ላይ ሰክታ መጫወት ትጀምራለች። እየሮጠችም ወደ ቤተሰቦቿ ጋር ትሄዳለች። እናቷም ዛሬ የምትሰራውን የጨረቃ ኬክ በመስራት እንድታግዛት ትጠይቃታለች። የፊፊ ቤተሰቦች የጨረቃ ኬክ በማዘጋጀት በጣም ጎበዞች ነበሩ። ፊፊም የጨረቃውን ኬክ እንዴት ማዘጋጀት እንዳለባት ከቤተሰቦቿ በደንብ ተምራለች። በቀጣይም በፊልሙ ላይ የሚያሳየን ፊፊ የጨረቃ ኬኮቹን እያዘጋጀች ስታድግ ነው። ከእናቷ ጋርም አብራ በመሆን የተሰሩትን ኬኮች መሸጥ ትጀምራለች። በድንገት ግን እናቷ በጠና ትታመማለች። ከመሞቷ በፊትም ለልጇ ጥንቸል በስጦታ መልክ ትሰጣታለች። 4 ዓመታትም ያልፋሉ። ፊፊም የምትሰራቸውን የጨረቃ ኬኮች የእናቷ ፎቶግራፍ ፊት ለፊት ታቀርበዋለች። የጨረቃ ፌስቲቫሉን ቀን ደረሰ። ፊፊም ከአባቷ ጋር በመሆን በጣም ብዙ የጨረቃ ኬኮችን መሸጥ ቻለች። ከቦታ ወደ ቦታ እየተንቀሳቀሰችም ለሚጠሯት ሰዎች አደረሰች። ከጊዜ ብዛትም እናቷ ያስለመደቻት የጨረቃ ኬኮች በጣም ታዋቂ ሆኑ። ፊፊም ስራዋን ጨርሳ ወደ ቤቷ ስትመለስ አባቷ ከጓደኛው ጋር ነበር። ነገር ግን አዝኖ ነበር። በቦታውም የአባቷ ጓደኛ ልጅ ነበር። ፊፊ ብዙም አትወደውም። ፊፊ ለፌስቲቫሉ ከአባቷ ጋር በመሆን መብራቶችን እየሰቀለች ነበር። አባቷም ከአክስቷ ጋር መነጋገር እንዳለባት ይነግራታል። በጣም ጥሩ ሰው እንደሆነችና ለአባቷም በጣም ጥሩ ጓደኛ እንደሆነች ይነግራታል። ፊፊም እነሱ እርስ በእርስ ለራሳቸው እንደሚበቁና ተጨማሪ ሰው እንደማያስፈልጋቸው ትነግረዋለች። ለአባቷም ሌላ ሰው በፍጹም ማግባት እንደሌለበት ትነግረዋለች። ምክንያቱም እሷ እናቷን በጣም እየናፈቀቻት ነበር። አባቷም እሷን ለማሳመን መሞከር ይጀምራል። በዚህን ሰዓት የአባቷ ጓደኛ ወደ እነሱ ጋር ትመጣለች። ለፊፊም ስጦታ ይዛላት ነበር የመጣችው። ቀጣይም ሁሉም ተሰብስበው የምግብ ጠረጴዛው ላይ ሲቀመጡ ያሳየናል። ፊፊም እናቷ ጥንቸሎች ጠረጴዛ ላይ መቀመጥ እንደሌለባቸው ስለነገረቻት ጥንቸሏን ከጠረጴዛው ጋር ታባረራታለች። ሁሉም ተሰብስበው እራታቸውን መመገብ ይጀምራሉ። ፊፊም አባቷ ከሴትየዋ ጋር ጥብቅ ግንኙነት እንዳለው ትመለከታለች። የተፈጠረው ነገርም ደስ አላላትም። ሴትየዋም እሷን ማናገር ትጀምራለች። አባትሽ በጨረቃ የተገኘሽ እንደሆንሽ ነግሮኛል ብላ ትላታለች። የዚህን ሰዓት ሁሉም ስለ ጨረቃዋ አምላክ መወያየት ይጀምራሉ።
ታሪኩ ተራ እንደሆነ ማውራት ጀመሩ። ፊፊ ግን እውነተኛ ታሪክ እንደሆነ አምና ነበር። አባቷንም እሱም እንደነሱ የውሸት ታሪክ እንደሆነ እንደሚያምን ትጠይቀዋለች። አባቷ ግን ዝም አላት። ፊፊም የድሮ ታሪካቸውን ማስታወስ ጀመረች። አባቷ እናቷ ታሪኩን ስትነግራት ያኔ መልስ ነበረው። አሁን ግን ዝም ብሏል።
ፊፊም በሁኔታው በጣም ተከፋችና ምግቡን ጥላ ወደ ክፍሏ አመራች። የጓደኛው ልጅም ወደ እሷ ጋር ይመጣና እሱ እናትና የእሱ አባት ሰርጋቸው ነገ እንደሆነ ይነግራታል። ፊፊም ወደ ክፍሏ ገብታ ማልቀስ ትጀምራለች። ሁሉም ነገር እንደ በፊቱ እንዲሆን እመኛለሁ አለች። አባቷ እንደተቀየረና ከዚህ በኋላ በአምላኮቹ እንደማያምን ለራሷ ይገባታል። ክፍሏ ውስጥም ሆና ጨረቃዋን ትመለከታታለች። እየሮጠችም ወደ ጥንቸሏ ጋር ትሄዳለች። እናቷን በጣም ትናፍቃታለች። ምክንያቱም አባቷ እናቷን እንደረሳት ይሰማታል። አባቷንም አምላኮቹ እስካሁን ድረስ ጨረቃው ላይ እንዳሉና እንዴት አድርጋ በድጋሚ ልታሳምነው እንደምትችል ታስባለች። በጣም ርቃ የምትታየው ጨረቃ ጋርም ሮኬት ሰርታ ለመጓዝ ትመኛለች። ወደዛ ሄጄ አምላኮቹን አግኝቻቸው እውነቱን ባረጋግጥለት ደስ ይለኛል ትላለች። ወደ ቤቷም ገብታ ብዙ ጥናት ታደርግና ሮኬት ለመስራት ትነሳለች። በኢንተርኔት ላይም የምታገኛቸውን እቃዎች በሙሉ እያዘዘች የራሷን ሮኬት ትሞክራለች። ግን የትኛውም የምትሰራው ሮኬት ጨረቃ ሊደርስላት አልቻለም። በሚቀጥለው ለጥንቸሏ ሮኬት ልታዘጋጅላት ትወስናለች። ከጥንቸሏ ጋራም በመሆን የሰራችው ሮኬት ውስጥ ትገባና ሮኬቱን ለማስወንጨፍ ስትሞክር በጣም ቀርፋፋ ይሆንባታል። ቀስ በቀስ ግን ፍጥነቱ በጣም እየጨመረ ይመጣል። በመጨረሻም ፊፊ ወደ ጨረቃው ጋር ለመድረስ ትችላለች። ነገር ግን ሮኬቱ ተመልሶ ወደ መሬት መውደቅ ይጀምራል። በድንገት ግን የአባቷን ጓደኛ ልጅ ድምፅ መስማት ትጀምራለች። እሱም እንዴት አድርጎ እዚህ ውስጥ እንደገባ ትጠይቀዋለች። ሮኬቱም እየተምዘገዘገ እየወደቀ እያለ በድንገት አንድ ብርሃን ይመጣና ሮኬቱ በድጋሚ ወደ ላይ መውጣት ይጀምራል። ብርሃኑም ከጨረቃዋ የሚወጣ ብርሃን ነበር። ወዲያውኑም ኤሊየኖቹ ይመጡና ሮኬቱን ያግቱታል። ሮኬቱ መሽከርከር ይጀምራል። በመጨረሻም ጨረቃዋ ላይ ማረፍ ይችላል። ኤሊየኖቹም ፊፊንና ልጁን ይዘው ይሄዳሉ። የሚያወሩት የጨረቃ ኬኮችን በቦታው ነበሩ። ሁሉም የእንኳን ደህና መጣችሁ መልእክት አስተላለፉላቸውና ወደ አንድ ግብዣ ጋር ይዘዋቸው ሄዱ። አምላኳን በፕሮግራሙ ላይ እየደነሰች ነበር። ፊፊና ልጁን በሚያዩት ነገር በጣም ተደሰቱ። ሴትየዋ ጋርም ሄዳ አቀፈቻት። ሴትየዋም እንዳመጣች ስትጠይቃት ፊፊ ምንም አይነት ስጦታ ይዛ እንዳልመጣች ትነግራታለች። ለአባቴ መኖርሽን ማረጋገጥ እፈልጋለሁ ብላ ስትነግራት አብራት ፎቶ እንድትነሳ ትፈቅድላታለች። የሴትየዋ ልጅም ራሱን ፎቶ ለማንሳት ሞክሮ ነበር። ነገር ግን በቦታው እስረኛ ሆነ። ሴትየዋም በጣም ተበሳጭታ ነበር። ምክንያቱም የማትወደው ሰው ወደ እሷ ጋር እንዲመጣ አትፈልግም። በቀጣይም ጨረቃው ምድር ላይ መዝነብ ይጀምራል። ፊፊም ሞተሯን እየነዳች ነበር። ትንሽ ዝናቡ ቢያስቸግራትም እንደምንም ወደ ሌላ ቦታ ማረፍ ትችላለች። አንድ አሻንጉሊትን በቦታው ስታገኝ አብሯት የነበሩት ዶሮዎች ይቀሟታል። ምክንያቱም ለሴትየዋ ስጦታ ይዞ የመጣ ሰው ሀሳቡ በሙሉ ይሳካለት ነበር። ፊፊም በቦታው ብቻዋን ትቀራለች። በሌላ በኩል ጥንቸሏ አስማተኛው ነገር የሚዘጋጅበት ቦታ ጋራ ነበረች። ፊፊም በመንገዷ ሌሎች እንስሳቶችን ታገኝና አብራቸው ትሄዳለች። እየተጓዘች እያለን በድጋሚ ዶሮቹን ታገኛቸውና እጃቸው ላይ ያለችውን አሻንጉሊት ለመንጠቅ ትሞክራለች። ዶሮዎቹን በድጋሚ ይከታተሏታል። በድጋሚ ሲቀማት ፊፊ በጣም በሀዘን ተቀምጣ ማልቀስ ትጀምራለች። ምክንያቱም ስጦታውን ከሰጠች አባቷን እንዳያገባ ማስቆም እንደምትችል አስባ ነበር። በጣም ስለተራበችም የጨረቃውን ኬኮች መብላት ትጀምራለች። ከኬክ ውስጥም አንድ ስባሪ ታገኛለች። ስባሪውም እንደ ስጦታ እንደሚያገለግል በማሰብ በፍጥነት እየሮጠች ትሄዳለች። ስባሪውንም ስትሰጣት ሴትየዋ በጣም ትደሰታለች። አስማተኛዋ ሴትዮም ያገኘችውን ስባሪ የምትቀመመው ቅመም ውስጥ ከተዋለች። ይህንንም ስታደርግ የምትወደው ሰው ተመልሶ ይመጣል። ቦታው በሙሉ በድጋሚ አረንጓዴ ሆነ። ሴትየዋም ወጣት ሆነች። የምትወደውን ሰውዬም በድጋሚ አገኘችው። ሰውየውም ከዚህ በኋላ ስሜቶቿን መቆጣጠር እንዳለባት ይነግራታል። ምክንያቱም ከዚህ በኋላ እሱ ተመልሶ አይመጣም። ራሷን እንድትጠብቅ ነግሯት ይሄዳል። በቦታውም በድጋሚ ጨለማ ይሆናል። ፊፊም ቆማበት ከነበረበት ቦታ ለመውጣት ትሞክራለች። ጓደኞቿን ፊፊ እያደረገች ያለችውን ይመለከታሉ። ሴትየዋም ፊፊ ተመልሳ እንድትሄድ ያለበለዛ እንደሷ ብቸኛ ሆና እንደምትቀር ትነግራታለች። እናቷ የምትናፍቃት ከሆነ ሁል ጊዜ ካጠገቧ እንደሆነች እንድታስብ ነገረቻት። የዚህን ሰዓት የሴትየዋ ልጅ ስለ ፊፊ መጨነቅ ይጀምራል።
በፍጥነትም ወደ ፊፊ ጋር ይሄድና ሁሉንም ነገር ትተው ወደ ቤት እንዲመለሱ ይነግራታል። ሴትየዋ ያለችውንም ትነግረዋለች። የምትወዱት ማንኛውም ሰው አጠገባችሁ ባይኖርም ሁል ጊዜ መንፈሱ ከእናንተ ጋር ነው ብላኛለች ትለዋለች። ሁሉም ፍጥረታትም ተሰብስበው ሴትዮዋን ያቅፏታል። ቦታውም በድጋሚ ብርሃን ይሆናል። ፊፊም በቦታው የተተዋወቀቻቸውን እንስሳቶች በሙሉ ትሰናበታቸዋለች። ሴትዮዋም ከፊፊ ጋር የተነሱትን ፎቶ ትሰጣታለች። ፊፊና ልጁም ተመልሶ ወደ ቤታቸው ይሄዳሉ። በመንገዳቸው ላይም እያለ ሴትዮዋ የሰጠቻት ፎቶ መቃጠል ይጀምራል። የዚህን ሰዓት ፊፊ በሕይወቷ የሚያጋጥማትን ነገር በሙሉ አምና መቀበል እንዳለባት ትረዳለች። አንድ ሰው እነሱ የሚያስቡትን ነገር ካልተቀበለ ወይም ካላመነ መተው ትክክለኛ መፍትሄ እንደሆነ ትረዳለች። ወደ ቤት ሲመለሱም አባቷ በድጋሚ አግብቶ ነበር። በመጨረሻም ፊፊና ሴትየዋ ልጅ በጋራ ሲጫወቱ በፊልሙ ላይ ያሳየናል። አሁን እነሱም የሚዋደዱ ጓደኛሞች ሆነዋል። ሁሉም ተሰብስበውም ደስ የሚል እራት አብረው ይመገባሉ። ፊፊም ከአባቷና ከአዲሷ እናቷ ጋር አብራ ትመገባለች። አመሻሽ ላይም ከአባቷ ጋር ወጥታ ሙሉዋን ጨረቃ ይመለከቷታል። ይህ የሚያዝናና ፊልም የሚያበቃው እዚህ ጋር ነው። እስከ ፕሮግራማችን ፍጻሜ ድረስ ስለተከታተላችሁን ከልብ እናመሰግናለን። ለቻናላችን አዲስ የሆናችሁ ሰዎች subscribe አድርጉ። ቪዲዮቻችንን ከወደዳችኋቸው like፣ share፣ comment በማድረግ ለሌሎች ሰዎች እንዲደርስ አድርጉ። በቀጣይ በሌላ ቪዲዮ ተመልሰን እስከምንገናኝ ድረስ ሰላም ቆዩ።